ሰላም ልጆችዬ፣ እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ከእናንተ ጋር ቆንጆ ቅዳሜ ልናሳልፍ እኔና ጓደኛዬ መጥተናል። እንዴት ነሽ ቬሮኒካ?
እግዚአብሔር ይመስገን ናታን፣ በጣም ደህና ነኝ። ዛሬ ከልጆችዬ ጋር አብረናቸው ጊዜ ለማሳለፍ ስለመጣን በጣም ደስ ብሎኛል። በጣም ጥሩ ጥሩ አስተማሪና አዝናኝ ፕሮግራሞችን ይዘንላቸው መጥተናል።
አዎ ልጆችዬ፣ ዛሬ በጣም ተወዳጅ የሆኑ ፕሮግራሞችን ይዘንላችሁ መጥተናል። በዛሬው ፕሮግራማችን ስለ ቅድስና በጣም ትምህርታዊ የሆነ ትረካ፣ አባ ጸጋዬ ከልጆች ጋር የሚያደርጉት አስተማሪ ቆይታ እንዲሁም አሃ ድራማን ይዘንላችሁ መጥተናል።
በዛሬው ፕሮግራማችን እግዚአብሔር ለቅድስና ሲጠራን ሁላችንም እንደሚናገረን እናስተምራቸዋለን። እግዚአብሔር ግን እንዴት ለቅድስና የሚጠራን ይመስልሃል?
እግዚአብሔር ለቅድስና የሚጠራን በየዕለቱ በምናደርጋቸው ነገሮች ነው። ቅድስና ማለት በየዕለቱ በምንኖረው ሕይወት ትክክል የሆነውን ነገር መምረጥ ማለት ነው። ተማሪ ከሆንን በደንብ መማር፣ አስተማሪ ከሆንን ለልጆች ማስተማር ያለብንን በትክክል ማስተማር፣ ወላጆች ከሆንን ልጆቻችንን በእግዚአብሔር መንገድ በማሳደግ።
የዛሬው ፕሮግራማችን በጣም አስተማሪ ይመስለኛል። እኔ ለማየት በጣም ጓጉቻለሁ። አንተስ?
እኔም በጣም ጓጉቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
እንደምን አደራችሁ ልጆች?
ደህና፣ እግዚአብሔር ይመስገን።
ጎበዞች፣ እግዚአብሔር የተመሰገነ ይሁን።
ዛሬ ስለምንድን ነው የምንማረው አባ?
ዛሬ የምንማረው ስለ ቅድስና ነው። ግን ወደ ትምህርታችን ከመግባታችን በፊት ምን እናደርጋለን? ጸሎት እናደርጋለን። እሺ፣ አሁን ለጸሎት ራሳችሁን አዘጋጁ፣ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ ስም አንድ አምላክ አሜን። ቅዱስና ዘላለም አምላካችን ሆይ ይህንን ቀን ስለሰጠህን እጅግ አድርገን እናመሰግናለን። ስለጠበቅከን፣ ስለረዳህን፣ ስላበረታህንም አሁንም እጅግ አድርገን እናመሰግናለን። በዚህ ሰዓት ከእኛ ጋር እንድትሆንና የምንማረው ትምህርት ሁሉ በደንብ እንዲገባን በኋላ ላይም ደግሞ ገብቶን በሕይወት እንድንኖር የምንማረው ነገር ሁሉ መኖር እንድንችል አንተ ራስህ እንድታበረታንና እንድትረዳን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።
ጊዜ ለምኝልን። አሁንም ዘወትር ለዘላለሙ።
ኪዳነ ምሕረት ሆይ በስመ አብ ወወልድ ወመንፈስ ቅዱስ ስም አንድ አምላክ አሜን።
ለምኝልን።
እንግዲህ ቅድም እንደነገርኳችሁ ዛሬ ስለምንድነው የምንማረው ብያችኋለሁ? ስለ ቅድስና። ቅድስና የምንለው ቃል በጣም ኃይለኛና ብዙ ትርጉም ያለው ቃል ነው። ቅድስና ማለት ለእኛ ስንረዳው መለየት ማለት ነው። መለየት ማለት ምን መሰላችሁ? ለምሳሌ አሁን ከብዙ ነገር ልንለይ እንችላለን አይደለም? አንድ ነገር ላይ ሆነን ወይ አንድ ነገር እያደረግን እያለ ነገሩ ስንተው ምን እናደርጋለን ማለት ነው? እንለያለን ማለት ነው። ወይም አንድ ነገር መተው ማለት ነው። ስለዚህ ቅድስና ማለት ምን ማለት ነው? ለእግዚአብሔር ምን መሆን ማለት ነው? መለየት ማለት ነው። ለእግዚአብሔር አገልግሎት እግዚአብሔር ለሚወደው ነገር ራሳችን ለይተን ማቅረብ ማለት ነው። በተቃራኒው ደግሞ እግዚአብሔር ከማይወደው ነገር መራቅ ማለት ነው። እግዚአብሔር ወደሚወደው ነገር መቅረብ ወይም ከእርሱ ጋር አብሮ መሆን፣ እግዚአብሔር ከማይወደው ነገር ደግሞ ምን መሆን? መለየት ማለት ነው። ወይም መራቅ ወይም መለየት ማለት ነው። ይህ ቅድስና ለሁላችንም የተሰጠን ጥሪ ነው። ጥሪ ማለት ሁላችንም እንድንኖረው፣ ሕፃን ብንሆን፣ ትልቅ ብንሆን፣ አዋቂ ብንሆን፣ ተማሪ ብንሆን፣ ለሁላችንም የተሰጠን ተልእኮ ወይም እንድንኖር ሁላችንም ምን እናደርጋለን? እንጠየቃለን ማለት ነው። ቅድስና እንድንኖር ለምን? እግዚአብሔር በቃሉ እንደሚናገረው እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ለምን? የጠራችሁ እግዚአብሔር የጠራኋችሁ እኔ ቅዱስ ስለሆንኩ እናንተም ቅዱስ ሁኑ። ለምን መሰላችሁ? እግዚአብሔር ቅዱስ ስለሆነ ቅዱስ ያልሆነ ነገር ከእርሱ ጋር ሊሆን ስለማይችል ማለት ነው። ገብቷችኋል?
ኃጢአትና ቅድስና አብሮ ሊሄድ አይችልም። እና እኔ ለምሳሌ አሁን ኃጢአት እየሰራሁ ከእግዚአብሔር ጋር አብሬ ልሆን አልችልም። ወይም የሰይጣን ሀሳብና የእግዚአብሔር ሀሳብ አብሮ ሊሆኑ አይችሉም ማለት ነው። ቅድስና የእግዚአብሔር ማንነት ነው፣ የእግዚአብሔር የሆነ ነገር ነው። በተቃራኒ ደግሞ ኃጢአት ደግሞ ከእግዚአብሔር ያልሆነ ነገር ነው ማለት ነው። ስለዚህ ቅድስና ስንኖር ከእግዚአብሔር ጋር አብረን እንሆናለን ማለት ነው። ቅድስና ስንኖር ማንነታችን፣ ሕይወታችን እግዚአብሔር የሚወደው ነገር ስናደርግ፣ ስንሰራ፣ ስንናገር፣ ስንኖር፣ ስንሰማ ከማን ጋር እንሆናለን ማለት ነው? ከእግዚአብሔር እንሆናለን። እኛ ራሳችን ደግሞ ከምን እንለያለን ማለት ነው? ከክፉ ነገር ከኃጢአት እንለያለን ማለት ነው። ገብቷችኋል? አዎ። እና እስራኤላውያን ይህ ቃል በኦሪት ዘሌዋውያን ምዕራፍ 20 ላይ እናገኛለን። በተለይ በብሉይ ኪዳን መጻሕፍት፣ ከአዲስ ኪዳን ባሉ መጻሕፍት ስለ ቅድስና እግዚአብሔር በጣም በብዙ መንገድ ተናግሯል። እና ለእስራኤላውያን ምን ይላቸዋል እግዚአብሔር? እኔ ቅዱስ ስለሆንኩ እናንተም ቅዱሳን ሁኑ ይላል። ለምን? እስራኤላውያን በግብፅ ለ400 ዓመት በችግራቸው እግዚአብሔር ባለመታዘዛቸው ምክንያት ምን ውስጥ ወድቀው ነበር? ባርነት ውስጥ ወድቀው ነበር። ለ400 ዓመት፣ 400 ዓመት በጣም ረጅም ዓመት ነው አይደል? ነው አይደለም? በጣም ረጅም ዓመት ነው። ለ400 ዓመት በግብፅ በባርነት ተገዝተው እየኖሩ ነበር። ለምን? እግዚአብሔር ስላልታዘዙ ማለት ነው። ነገር ግን እግዚአብሔር ስቃያቸውን መከራቸውን ስላየ ምን ለማድረግ ፈለገ? ከዛ ከባርነት ነፃ ሊያወጣቸው ፈለገ። ከ400 ዓመት በኋላ ማለት ነው። አስቡት። በጣም ለረጅም ዓመት ሲሰቃዩ በመከራ በጭንቅ ውስጥ ነበሩ ማለት ነው። ነገር ግን እግዚአብሔር ጭንቃቸው መከራቸውን አይቶ ምን ያደርጋል? ከዛ መከራ ሊያወጣቸው ነፃነት ሊሰጣቸው ፈለገ። ከዛ ያወጣቸዋል። እና እግዚአብሔር ደግሞ ከእስራኤላውያን ከሆነ፣ እስራኤላውያን ከእስራኤል ጋር ከሆነ፣ ከእግዚአብሔር ጋር ከሆኑ ግዴታም ምን መኖር አለባቸው ማለት ነው? ቅድስና ወይም የቅድስና ሕይወት ሊኖሩ ያስፈልጋል። ካልሆነ እግዚአብሔርና እስራኤላውያን አብሮ ሊሄዱ አይችሉም ማለት ነው። በግብፅ በጣም ብዙ የለመዱት እግዚአብሔር የማይወደው ነገር ነበር እና እሱን ማስቀረት አለባችሁ። እኔ አሁን ከእናንተ ጋር ስለሆንኩ እኔ የማልወደው ነገር በግብፅ የለመዳችሁት ብዙ ክፉ ነገሮች፣ ጣዖት ማምለክ፣ እነዚህ የመሳሰሉ ነገሮች ሁሉ ማስቀረት አለባችሁ። ምክንያቱም እኔ አሁን ከእናንተ ጋር ነኝ። እኔ ቅዱስ ስለሆንኩ እናንተም ምን ሁኑ አላቸው? ቅዱሳን ሁኑ። ካልሆነ አብረን አንጓዝም፣ ካልሆነ ወደ ከነዓን አብረን ልንጓዝ አንችልም ብሎ ይነግራቸዋል እግዚአብሔር ለእስራኤላውያን። እኛም ትምህርተ ክርስቶስ ሁላችሁም እንደምታስታውሱት ምን ማለት ነው? ቅድስና ስንኖር መለየት ወይም ለእግዚአብሔር ራሳችን ተለይተን መኖር ማለት መጀመሪያ እኛ ማን ነው የፈጠረን? ለምንድን ነው የፈጠረን? ትእዛዙን ፈጽመን መንግስተ ሰማያት እንድንገባ። ቅድስና ማለት ይሄ መኖር ማለት ነው። እግዚአብሔርን ማወቅ፣ ያወቅነውን አምላክ ደግሞ እሱ እንደሚለን ካወቅነው በኋላ ምን እናደርገዋለን? እንወደዋለን። ምክንያቱም እግዚአብሔር ባወቅነው ቁጥር ስለምንወደው ማለት ነው። የምንወደው ሰው ደግሞ ማሳዘን ማስቀየም ስለማንፈልግ ምን እናደርጋለን? እርሱ የሚወደው ነገር እናደርጋለን ማለት ነው፣ አይደለም? ስለዚህ እግዚአብሔር ስለምንወደውና ስለምናፈቅረው የእርሱ ትእዛዝ እየፈጸምን እንኖራለን። ከዛ በኋላ መጨረሻችን ምን ይሆናል ማለት ነው? መንግስተ ሰማያት ይሆናል። ይህ ማለት ምን ማለት ነው? ቅድስና መኖር ማለት ነው። ቅድስና መኖር ማለት ነው። እና እኛ ይህ ቅድስና ልክ እንደ ሕፃናት፣ እንደ ተማሪ፣ እንደ አዳጊ እንዴት መኖር እንችላለን ብለን ስናስብ ደግሞ ቅድስና የምንኖርባቸው ብዙ መንገዶች አሉ። እግዚአብሔር የሚወደውን ሕይወት መከተል በብዙ መንገድ መኖር እንችላለን። በዋናነት ግን ሁላችሁም እንደምታስታውሱት የትኞቹ ናቸው? አስርቱ ትእዛዛት መኖር ማለት ነው። የቅድስና ሕይወት የምንኖርባቸው መንገዶች ብዙ መንገዶች አሉ። ከዋናዎቹ አንዱ ማን ነው? አስርቱ ትእዛዛትን መፈጸም ማለት ነው። አስርቱ ትእዛዛት እግዚአብሔርን የሚመለከት አለ፣ ሰውንም የሚመለከት አለ ማለት ነው። እግዚአብሔር በፍጹም አምልህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ የሚለውን ወደ አስርቱ ትእዛዛት ሲመጣ ከምን ይጀምራል? ያንተ አምላክ እኔ ነኝ፣ ከእኔ በቀር ሌላ አምላክ አታመልክ። ይሄ ማለት ምን ማለት ነው? ሙሉ ፍቅራችንን ለእግዚአብሔር መስጠት ማለት ነው። ሌላኛው ደግሞ የእግዚአብሔርን ስም በከንቱ አትጥራ። ይሄ ሁለተኛው ትእዛዝ ነው ማለት ነው። የእግዚአብሔርን ስም ቅድስና የምንኖር ከሆነ የእግዚአብሔርን ስም በማያስፈልግና በጨዋታ በምን በመሳሰሉ ነገሮች የእግዚአብሔርን ስም አለመጥራት ማለት ነው። ሶስተኛ ዕለተ ሰንበት አክብር። ዕለተ ሰንበት አክብር ማለት ደግሞ ዕለተ ሰንበት የተባረከ የተቀደሰ ስለሆነ የእግዚአብሔር ነገር እያሰብን እየሰራን እንድንውል ብቻ የተሰጠን እረፍት የምናደርግበት ዕለት ነው እና ይህ ቅድስና ስንኖር የምናደርገው ዕለተ ሰንበት እናከብራለን። እየገባችሁ ነው አይደል? አራተኛው ደግሞ ምንድን ነው? እናትና አባትን አክብር። ስለዚህ እናትና አባት ስናከብር እኛ ምን እንኖራለን ማለት ነው? ቅድስና እንኖረዋለን ማለት ነው። እየገባችሁ ነው አይደል? ሌላኛው አምስተኛው አትግደል። አትግደል ማለት የሰው ነፍስ ከማጥፋት ጀምሮ ሰውን አለማንቋሸሽ፣ አለመሳደብ፣ እነዚህ የመሳሰሉ ነገሮች ሁሉ ያጠቃልላል። ስለዚህ ሳደብ ስናቆም፣ ሰዎችን መኮነን ስናቆም፣ ሰዎችን ማስቀየም ስናቆም የቅድስና ሕይወት እንኖራለን ማለት ነው። ግልጽ ነው። ስድስተኛ ደግሞ ምንድን ነው? አታመንዝር። አትግደል፣ አታመንዝር። ይሄም አንድ ቅድስና የምንኖርበት መንገድ ነው። ሰባተኛ አትስረቅ። የኛ ያልሆነው ነገር ፍቃድ ሳንጠይቅ አለመጠቀም ማለት ነው። መስረቅ ኃጢአት ነው። ስለዚህ ኃጢአት እየሰረቅን የቅድስና ሕይወት ልንኖር አንችልም። እየሰረቅን ከእግዚአብሔር ጋር አብረን ልንኖር አንችልም። አይደለም? ገብቷችኋል? ስለዚህ የኛ ያልሆነ ነገር ማንኛውም ነገር አለመጠቀም፣ መጠቀም እንኳን ብንፈልግ ፍቃድ ጠይቀን መጠቀም፣ ይሄ አንድ የቅድስና ምልክት ነው ማለት ነው። ስምንተኛ በሐሰት አትመስክር፣ አለመዋሸት ማለት ነው። አትዋሹ። ያላያችሁት ነገር አየው ማለት፣ ያየሁት ነገር ደግሞ አላየሁትም ማለት ደግሞ ምን ማለት ነው? እግዚአብሔር የማይወደው ነገር ማለት ነው። ስለዚህ የቅድስና ሕይወት ልንኖር አንችልም። እየዋሸን በሐሰት እየመሰከርን የቅድስና ሕይወት ልንኖር አንችልም ማለት ነው። ስለዚህ እኛ ሁላችንም የቀሩት ሁለት ትእዛዛት ደግሞ ንገሩኝ። የሰው ሚስት አትመኝና የሰው ገንዘብ አትመኝ። እነዚህ የመሳሰሉ አስርቱ ትእዛዛት ስንኖር የቅድስና ሕይወት ምን እናደርጋለን ማለት ነው? እንኖራለን ማለት ነው። ስለዚህ በትምህርት ቤት፣ በቤት፣ በሰፈር፣ በየትኛውም በጨዋታ፣ በቁም ነገር ላይ ሆናችሁ እነዚህ ነገሮች መፈጸም ማለት ነው። በሐሰት አለመመስከር፣ መዋሸት ኃጢአት ነው፣ እግዚአብሔር የማይወደው ነገር ነው። ከቅድስና ሕይወት ደግሞ እንዳንኖር የሚያደርገን ነገር ነው። መስረቅ፣ የሰው የሆነ ነገር መመኘት፣ እነዚህ ነገሮች ሁሉ ቅድስና እንዳንኖር የሚያደርጉ ነገሮች ናቸው። ከእግዚአብሔር ጋር አብረን እንዳንሆን የሚያደርጉ ነገሮች ስለሆኑ ከእነዚህ ነገሮች በመራቅ ከጓደኞቻችሁ ጋር ከቤተሰብ ጋር ባለ ነገር ሁሉ ያያችሁት ነገር አይቻለሁ፣ ያላያችሁት ነገር አላየውም፣ በቃ በጓደኝነት በምን ምናምን የሚባል ነገር አይኖርም። ስለዚህ አለመዋሸት ማለት ካልዋሸን ቅድስና ምን እያደረግን ነው ማለት ነው? እየኖርን ነው ማለት ነው። ግልጽ ነው። ስለዚህ በዚህ አይነት የቅድስና ሕይወት ልንኖር እንችላለን። በዚህ አይነት እንድንበረታ አደራ እላችኋለሁ። እግዚአብሔር የሰማነውን ቃል ይባርክልን። እናንተም እግዚአብሔር ይባርካችሁ። አሜን። የተባረከና የተቀደሰ ጊዜ ያድርግልን። በስመ አብ በወልድ በመንፈስ ቅዱስም አንድ አምላክ አሜን።
ሰላም ልጆች፣ እንዴት ናችሁ? ይኸው እንግዲህ ደግሞ ዛሬም አንድ craft ይዘንላችሁ መጥተናል። እንደተለመደው አብረውኝ እንግዶች አሉ። እነሱም አብረውኝ የዛሬውን craft ይሰራሉ። እስቲ በመጀመሪያ ራሳቸውን ያስተዋውቃችሁ።
ስሜ ሜራን አበበ ይባላል። አምስተኛ ክፍል ላይ 11 ዓመቴ ነው። የምማረው ናዝሬት School ነው።
እሺ ሚራና፣ በጣም እናመሰግናለን። እሺ።
ስሜ ሜሪ መድን ይባላል። 11 ዓመቴ ነው። የምማርበት ትምህርት ቤት ማርያ ዋቶ ካቶሊክ ትምህርት ቤት ይባላል። አምስተኛ ክፍል ነኝ።
በጣም ነው የማመሰግነው ሚራናም ኤሚሊም። ኤሚሊ በተደጋጋሚ መታ ፕሮግራማችን ላይ አቅርባለች። በጣም ነው የምናመሰግነው። ዛሬም ተገኝታለች። ለመጀመሪያ ጊዜ ደግሞ ሚራና ከኛ ጋር አለች። ዛሬ የምንሰራላችሁ ልጆች የኦሪጋሚ አበባ ነው ማለት ነው። ትኩረት ይፈልጋል። በደንብ ተከታተሉን። ትንሽ ከበድ ይላል። የኔ ልጆች ግን በደንብ ይሰሩታል ብዬ አስባለሁ። እናንተ ሞክሩት። የሚያስፈልገን ነገር ይሄኛው square አንድ ወረቀት color ወረቀት ያስፈልጋል። እንዳልኳችሁ color ወረቀት ባይኖር ቀለም መቀባት ትችላላችሁ። Square ባይኖራችሁ እንደ የተለመደውን ወረቀት እንዴት አድርጋችሁ አጥፋችሁ square እንደምታደርጉ ከዚህ በፊት አሳይቻችኋለሁ። በዛ መልኩ መስራት ትችላላችሁ ማለት ነው። ከዛ መቀስ አለ። እንደዚሁም አንድ አሮጌ ወረቀት ያስፈልገናል። ማጣበቂያ ያስፈልጋል ማለት ነው። እንግዲህ አብረን እንሰራለን። እሺ፣ በመጀመሪያ ወረቀታችሁን እንደዚህ፣ እሺ፣ በሶስት ማዕዘን እናጥፋለን። እሺ፣ ስለዚህ በሶስት ማዕዘን እናጥፋለን። አጠፋችሁ? በደንብ አድርገን ሁሌ ኦሪጋሚ ስንሰራ እንደዚህ ማጥበቅ አለብን ብያለሁኝ። ይሄንን እንገልጥና ባላጠፍንበት በኩል ደግሞ እንደገና እንደዚሁ እናጥፋለን። ትክክል አድርገን ስታጠብቁ መስመሩን እንዳይስትባችሁ check አድርጉ፣ አለመለያየቱን። ከተለያየ እንደገና ደግማችሁ፣ አሁን የሆነ ተለያይቷል። እሺ፣ ከዛ እንገልጣለን። መልሰን እንግዲህ ይችኛዋን ጫፍ ይዘን መሀሏ ላይ እናጥፋለን ማለት ነው። አራቱንም ማዕዘን እንደዚሁ እናጥፋለን። አንዱ ከአጠረባችሁ ልክ አይደለም ማለት ነው። ሌላኛውንም ፈታችሁ እንደገና ጠፉ። እሺ። እሺ፣ እንደዚህ ካደረግን በኋላ እነዚህ ክፍት በሆነበት በኩል እንዳለ እንደዚሁ እንደያዝነው አንገለብጠውም። እንደዚሁ እንደያዝን መልሰን እንደገና አሁንም ሶስት ማዕዘን መሀል መሀሉ ላይ ያመጣን አራቱንም side እናጥፋለን ማለት ነው። ግልጽ ነው አይደል ልጆች? ይታያል። እሺ፣ ይሄንን እንደዚህ እሺ። እስቲ በደንብ እንትን እንበላ፣ በደንብ እንጠፋው። እንደዚህ እንደዚህ ጠበቅ አድርገን እቺ ተንካታለች፣ ስለዚህ አትመጣም። ፊት ለፊቱን እንይዝና እቺን ሩቧን ከሩብም ያነሰ አስቀርተን እንደዚህ እናጥፋለን። አዎ፣ ትክክል ነው ኤሚሊም። ትንሽ በጣም ወደ 1 ሳንቲም የምትሆን እናጥፋለን። እንደዚህ ከፍታለን። ወደ ውስጥ እንደዚህ አድርገን 1 ሳንቲም ወደዚህ አስቀርተን እንደገና ወደ ላይ እናጥፋለን። አራቱንም ማዕዘን በዚህ መልኩ። እሺ፣ በጣም ጥሩ። Okay፣ እንደዚህ ይመጣል ልጆች። ከዛ እንገለብጠዋለን። እንደዚህ እንደዚህ እንገለብጥና አሁን እንግዲህ ምንድን ነው የምናደርገው? በደንብ ማየት አለብን። ይሄ የታጠፈው ስሱ ወረቀት እዚህ ጋር አለ አይደል? ከስር እሱን እንተውና እዚች ጋር እንዳለች ትንሿ እስቲ እሷን ይዘን እዚች መሀል ላይ ጣታችን እናደርግና እንደምንም ብለን እዚች ጋር እናደርጋለን። አሁን ቅድም ከሰራነው ተለቅ ያለ አንድ step ስለቆረጥንለት ተለቅ ያለ አበባ ነው የምንሰራው። እንደዚህ እናመጣለን። መልሰን አሁንም ይሄንን እዚች ጋር እንደያዝን እችኛዋ እናመጣና እዚች ጋር እናያይዛለን። መሀሉን ሳንለቅ አሁንም እችኛዋ እናመጣና እዚህ ጋር እንደዚህ እናደርጋለን። አራቱንም ማዕዘን ነው። እሺ፣ እዚህ ጋር እናደርግና እንደዚህ እናመጣና ይሄን እንደዚህ እናደርጋለን። አስለቂውም ይሄን እንደያዝሽ ይሄኛውንም ጨምደድ የማለት ባህሪ ያለው ምንም ችግር የለውም። አሁንም ይሄንን እንደዚሁ አይደል? ይሄኛውንም እዚህ ጋር እንደዚህ። እነዚህን አሁን በዚህ በደንብ እንከፍተዋለን ማለት ነው። ይሄ መሀለኛውንም ክፍል እንደዚህ ያደረግን መጣልሽ የሚሌ ልክ ነው። አዎ ጎበዝ። ጠረጴዛችሁ ላይ ካለው ትንሽ ከፍ ያለ ተለቅ ያለ አበባ ነው አሁን እየሰራን ያለ ነው አይደለ? ይሄንን ዙሪያውን እንደዚህ እናደርጋለን። መሀሉን እንዳንለቀው ያስፈልጋል። መሀል ያለውን ደግሞ እጥፋቱንም እንደዚሁ የአበባው ክፍል ስለሆነ እንደዚህ እናወጣዋለን። ብድግ ብድግ እናደርገዋለን። ይሄንን እንደዚህ እንደዚህ። እሺ፣ ከዛ ከኋላ ስንገልጠው እንደዚህ ያለ ቅድም አጥፈነው የነበረው ይገኛል አይደል? እሱን እንደዚህ ሙሉ ለሙሉ ሳይሆን ያዝ እስኪያረጋችሁ ድረስ ገለጥ ታደርጉና ወደ ላይ ታጥፉታላችሁ። አዎ፣ ይሄንም እንደዚህ። ሆነ። እሺ፣ ገና ስለሆነ ነው ይሄ ስናጣብቀው። እሺ፣ ከዛ መሀሉን በዚህ እናጣብቃለን። በጣም ቆንጆ ነው ኤሚሊ የሰራሽው፣ ጎበዝ። እስቲ ለማጣበቅ ሞክሬ። ቆንጆ ነው በጣም። እስቲ ቀና እናድርገውና እሺ፣ እሺ፣ ያዝ አድርጉና አጣብቁት።
Okay፣ እንደዚህ አይነት ይመጣል። ይሄ ነው። በመጨረሻም እንግዲህ ደግሞ መሀል ያለውን ክፍል በዚህ ወረቀት እንሰራለን። ይሄንን እንግዲህ ልክ እዛ ጋር እንዳለው ጨምደድ እናደርገውና መሀል ላይ ማስጌጫው እንደዚህ እናደርገው። ክብ እንዲሆን አድርገን መሀል ላይ እንደዚህ እናጣብቀዋለን ማለት ነው። ያው በደንብ። ያው መሀል ላይ በደንብ አጣብቂው። እሺ ልጆች፣ እንግዲህ ይህንን የሚመስል አበባ ለዛሬ ሰርተንላችኋል። እናንተም ሞክሩት። ለግድግዳ ማስጌጫ፣ ለተለያየ ቦታ ማስጌጫ ሊሆናችሁ ይችላል። በትልቅ ወረቀትም በትንሽ ወረቀትም ይሰራል። እንደወደዳችሁት ተስፋ እናደርጋለን። ልጆች የሰራችሁትን እንግዲህ ያሳዩአቸው። በሚቀጥለው ጊዜ በሌላ craft እስክንገናኝ ድረስ እዚህ ላይ እንሰናበታችኋለን። ልጆችን ቻው እንበላቸው።
ቻው።
ሰላም ውድ ጓደኞቼ፣ እንደምን አላችሁ? ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን የምተርክላችሁ እኔ ፍቅር አብይ ነኝ። ዛሬ የልጆች ፕሮግራም መሪ ሀሳብ ለእግዚአብሔር የተቀደሰ ሕይወት የሚል ነው። የእመቤታችን ቅድስት ድንግል ማርያም ወላጆች ኢያቄምና ሐና በልጅነቷ ለቤተ መቅደስ እንደሰጧት ትውፊት ይናገራል። የእመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ መሰጠት ታሪክ ባጭሩ ነግራችኋለሁ። በደንብ ተከታተሉ። እንደ ትህትናዋ መጽሐፍ ቅዱስ ስለ ማርያም ልጅነት ምንም አይነግረንም። ይሁን እንጂ ጥንታውያን ቤተ ክርስቲያኖች ወንጌል ከሚነግረን ከመልአኩ ብስራት በፊት ስለነበረው ሕይወቷ የማወቅ ጉጉት አደረባቸው። ከብሉይ እና ከአዲስ ኪዳን ምንባቦች በመነሳት ለተወሰኑ ታሪኮች ቀደም ብለው ይነገሩ ነበር። በጣም የተለመደ የጥንታውያን ክርስቲያኖች ታሪክ ስለ ማርያም በቤተ መቅደስ ውስጥ መቅረቧ ይናገራል። ኢያቄምና ሐና ሴት ልጃቸውን ለእግዚአብሔር በኢየሩሳሌም ቤተ መቅደስ አቀረቡ። የነቢዩ ሳሙኤል እናት ሌላኛዋ ሐና ልጇን ክብሩ በተገለጠበት በድንኳን ውስጥ ለእግዚአብሔር አገልግሎት እንዳቀረበችው አንደኛ ሳሙኤል ምዕራፍ 1 ከ21 እስከ 28። በተመሳሳይ መልኩ ከጥቂት ዓመታት በኋላ ማርያምና ዮሴፍ የተወለደውን ሕፃን ለጌታ ለማቅረብ ወደ ቤተ መቅደስ ያመጡት ሉቃስ 2 ምዕራፍ 2 ከ22 እስከ 38 ይናገራል። ለቤተ መቅደስ የቀረበችው ማርያም በነፍስም በስጋም ውበቷና ጸጋዋ ሁሉ ለጌታ ነበር። ልክ ኢየሱስ ለቤተ መቅደስ ከቀረበ በኋላ እንደሆነው ማርያም ከኢያቄምና ሐና ጋር በቤት ውስጥ መደበኛ ኑሮዋን ቀጠለች። ለወላጆቿ ተገዝታ በሴትነት እያደገች ማርያም ጸጋን የሞላባት ልቧ ለእግዚአብሔር ፍቅርና ለሰው ልጆች ፍጹም ራስን ለመስጠት ዝግጁ ነበረች። በዕለት ተዕለት ኑሮዋ እመቤታችን ቅድስት ድንግል ማርያም ማንም ሰው እንግዳ ነገር አያስተውልባትም ነበር።
ቅድስና የሚማርክ ስለሆነ እንደ ቅዱሳን ሁሉ በዙሪያዋ ያሉትን ትማርካለች። በጸሎት ቅዱሳት መጻሕፍትን በጥልቀት በመረዳት የአዳኝን መምጣት በሚያበስሩት ትንቢቶች ላይ ብዙ ጊዜ ታሰላስል ነበር። የኤልዛቤትን ሰላምታ በሰማች ጊዜ በውስጧ ያለው መንፈሳዊ ብርታት በቅኔ ገልጣለች። እመቤታችን የእግዚአብሔር ብቻ እንደነበረች በነፍስም በስጋም ፍጹም ለደህንነት ምስጢር የተሰጠች ነበረች። ውድ ጓደኞቼ፣ የእመቤታችን ቅድስት ድንግል ማርያም በቤተ መቅደስ መቅረብ ታሪክ እንደወደዳችሁ ታምናለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ በዚህ ጨርሻለሁ። ትረካውን ያቀረብኩላችሁ እኔ ፍቅር አብይ ነበርኩ። በሚቀጥለው ሳምንት ሌላ መንፈሳዊ ታሪክ ይዤላችሁ እመጣለሁ። መልካም ሳምንት ይሁንላችሁ።
ልጆች፣ ፕሮግራማችንን ውድድ እንዳረጋችሁት እርግጠኞች ነን።
ሳምንት ደግሞ በሌላ ፕሮግራም እንገናኛለን።
እንወዳችኋለን። ቻው ቻው።